ሰላም ውድ ዩናይትዳውያን እንዴት ናችሁ? እነሆ በርከት ያሉ ዜናዎችን ይዤ የተገኘው እንደተለመዱ አድማጮች ዩናይትድን ብቻ የተመለከቱ ዜናዎችን ላደርሳችሁ በሰዓቱ ተገኝቻለሁ። ክቡራን አድማጮች፣ በኤፍኤ ካፕ አራተኛ ዙር ነገ እጅግ የሚጠበቅ ጨዋታ አለ። ዩናይትዶች ከሌስተር ሲቲ ጋር የሚያደርጉት ጨዋታ ነው። ከዚህ ጨዋታ በፊት ብዙ ነገሮች እየተባሉ ይገኛሉ። ለምሳሌ አንዱ ሁላችሁም የምትጠብቁት የአጥቂው መስመር ላይ ቺዶ ኦቢ ማርቲንስ ይሰለፋሉ፣ በነገው ጨዋታ እድል ይሰጡታል አሞሪም የሚለው በርካታ የዩናይትድ ደጋፊዎችን ያጓጓ ነው። ልጁን ከማየትም አንጻር ብዙ ደጋፊዎች ስለሚጓጉ፣ ከዛ ውጭ ግን ያልተነገረለት አንድ ልጅ አለ። ይህም ተጫዋች ጥሪ ቀርቦለት ከ18 ዓመት በታች የዩናይትድ ቡድን ተጠርቶ ከዋናው ቡድን ጋር ልምምድ እያደረገ ነው የሚገኘው። ተጫዋቹ ማን ነው? በየትስ ቦታ ላይ ይጫወታል ይሄ ልጅ የሚለውን እና ስለ ተጫዋቹ አንዳንድ profile እነግራችኋለሁ አድማጮች፣ በደንብ ታውቁታላችሁ። ትላንት ግን እጅግ ያስገረመ መረጃ ወጥቷል። ሉክ ሾው በዩናይትድ ለረዥም ጊዜ ተጎድቶ ተመለሰ ብለን ሳናበቃ ገና መመለሱ ራሱ ዜናው ሳይሰማ ተጫዋቹ በልምምድ ላይ ተጎዳ የሚል መረጃ ወጥቷል። በጣም የሚያስገርም መረጃ ነው በሉክ ሾው ጉዳይ የወጣው። በዚህ ልጅ አሁን ዩናይትዶች ተስፋ እንደሚቆርጡ ምንም ጥያቄ የለውም። ሉክ ሾው ለዩናይትድ ከፈረመ ከአለፉት 11 ዓመታት ውስጥ ምን ያህል game ኦችን ለዩናይትድ ተጫወተ የሚለውን አስገራሚ ቁጥራዊ መረጃ ነግራችኋለሁ አድማጮች። በጣም ነው የሚደንቃችሁ። ግን ከጉዳቱ በኋላ የተሰሙ ዜናዎች ተጫዋቹ እንደተባለው አይደለም የተጎዳው፣ በቅርቡ ይመለሳል የሚሉም መረጃዎች ወጥቷል። ከ4 ሳምንት ተቀንሶ በቀጣይ አንድ ሳምንት ውስጥ ሊመለስ ይችላል የሚል ዜና በዛ ወጥቶ ተስተባብሏል፣ ተጋኖ ተወርቷል ተብሎ። ለማንኛውም ያለውን መረጃ ትሰማላችሁ። ናፖሊዎች የጥር የዝውውር መስኮት ከተዘጋ በኋላ ለመጀመሪያ ጊዜ ስለ አሌሃንድሮ ጋርናቾ ድምፃቸውን አሰምተዋል እና የናፖሊው ዳይሬክተር፣ sporting ዳይሬክተሩ ምን አሉ ስለ ጋርናቾ ዝውውር የሚለውን እናያለን። ጋርናቾ በቀጣይ ክረምት የዝውውር መስኮትስ ከዩናይትድ አለመሸጥ ይተርፍ ይሆን የሚለውንም እናያለን አድማጮች። የእሱና የማይኖ ጉዳይ አሁንም በዩናይትድ ቤት ሊሸጡ ይችላሉ የሚለው መረጃ እየወጣ ነው የሚገኘው። ከጁቬንትስ አንድ striker ለማስፈረምም ጥያቄ አቅርበው ነበረ ዩናይትዶች ተብሏል። ለማን ያቀረቡት የሚለውን እናያለን። ከቅድመ ዝውውር ወሬዎችም እንደዚሁ መረጃዎች አሉኝ አድማጮች። ስለ ሊያም ዴላፕ ዝውውር ጉዳይ ተወርቷል። ሶልሻየር በበኩሉ ዩናይትዶችን ለማዳን ተዘጋጅቷል ተብሏል። በምን መልኩ ነው ሶልሻየር ዩናይትዶችን የሚያድነው የሚለውን መረጃ የምሰጣችሁ ይሆናል። ፊል ጆንስ ማርከስ ራሽፎርድን ደግፎ አስተያየቱን ሰጥቷል። ስለ ራሽፎርድ ምን አስተያየት ተናገረ የሚለውን የምነግራችሁ ይሆናል አድማጮች። ማርከስ ራሽፎርድ ከዩናይትድ በመልቀቁ ምክንያት ያጣቸው በጣም ብዙ ነገሮች አሉ። ምንድን ነው ያጣው ተጫዋቹ የሚለውንም ማሳውቃችሁ ይሆናል። ብቻ እስከ መጨረሻው አብራችሁኝ ስትቆዩ አድማጮች፣ ከብራዚልም አንድ ተጫዋች ለማስፈረም ዩናይትዶች ስካውቶቻቸውን ልኳል ተብሏል። በጣም መጪ ታዳጊ ተጫዋቾችን በማሰስ ላይ ነው የሚገኙት። ፓራጓይ ሄደው ምን እንዳደረጉ ታውቃላችሁ። አሁን ብራዚል ሄደው ደግሞ አንድ ተጫዋች ሊያመጡ የሚችሉበት እድል እንዳለም እየተገለጸ ነው ያለው። ይሄ ተጫዋች ማን ነው የሚለውን የምናይ ይሆናል። ብቻ አድማጮች፣ እናንተ የዘወትር ድጋፋችሁ በ like ም ሆነ በ comment አይለየኝ ነው ምለው። በርካታ ዜናዎችን አደርሳችኋለሁ። በጣም እያበረታታችሁ ነው። እጅግ ከልብ አመሰግናለሁ አድማጮቼ። ሁሌም እየመጣችሁ ዩናይትድን ብቻ የምትወዱትን ክለባችሁን ዜናዎች ከኛ ጋር አብራችሁ እንድትከታተሉ እጋብዛለሁ። ለቻናሉ አዲስ ከሆናችሁም subscribe በማድረግ እንድትቀላቀሉን እያስታወስኳችሁ ከመሸጋገሪያው ሙዚቃ በኋላ እመለሳለሁ። መልካም ቆይታ። ቀዳሚ መረጃችን የሚሆነው የሉክ ሾው ጉዳይ ነው አድማጮች። የተጫዋች ለረዥም ጊዜ ከተጎዳ በኋላ ወደ ልምምድ መመለሱም ይታወቃል። ተጫዋቹ አሁን ልምምድ እያደረገ ባለበት ወቅት ደግሞ ያልተጠበቀ መረጃ ትላንት ወጣና ሉክ ሾው በልምምድ ሰዓት ላይ ተጨማሪ ጉዳት ደረሰበትና ለ4 ሳምንታት ያህል ከክለቡ በጉዳት ምክንያት ይርቃል የሚል ዜና ወጣ። ይሄ ዜና ግን በርካታ የዩናይትድ ደጋፊዎችን በዚህ ተጫዋች ላይ ያላቸውን ተስፋ almost ያመናመነ መሆኑን ከተለያዩ comment ኦች እንደዚሁ መረዳት ችለናል። ከዚህ በኋላ በእርግጥ ዩናይትዶችም በተጫዋቹ ላይ ተስፋ አድርገው ይቀመጣሉ ብለን የምናስብበት ወቅት አይደለም። ልጁ ምን ያህል እጅግ ምርጥ ተጫዋች እንደሆነ እናውቃለን። ሙሉ ጤነኛ ሆኖ fitness ኡን ጠብቆ የሚጫወት ከሆነ በተለይ ለአሞሪም ማጫወት እጅግ በጣም ተስማሚ የሆነ ተጫዋች እንደሆነ ምንም ጥያቄ የለውም። በተለይ አሁን ማርቲኔዝ በተጎዳበት ወቅት የሉክ ሾው ማገገምና ወደ ልምምድ መመለስ፣ ልምምድ መስራት በርካቶቻችንን ያስደሰተ ጉዳይ ነበር፣ ዩናይትድን የሚደግፉትን ሁሉ ማለት ነው። ምክንያቱም የማርቲኔዝን ቦታ በከፊልም ቢሆን የተጫዋች center back ሆኖ ልክ ኤሪክ ቴንሃግ አድርገውት እንደነበረው አሞሪምም ሊጠቀምበት ይችል ነበር፣ ያን ቦታ መሸፈን ይችል ነበር ብለን ስላሰብን ነበር በመመለሱ ደስ ብሎ ነው የነበረው። ነገር ግን ተጫዋቹ ያለምንም አንድ ጨዋታ እንኳን ሳያደርግ በልምምድ ቦታ ላይ ተጎዳ መባሉ ብዙ የዩናይትድ ደጋፊዎችን ያሳቀ፣ እንደዚሁም ለፌዝ ሁሉ የጋበዘ ዜና ሆኖ ተከስቷል ማለት ነው። ከሱ ጉዳት በኋላ በጣም አስገራሚ የሆኑ መረጃዎች ወጥተዋል። በእርግጥ ይሄ ጉዳቱ እንደተባለው ለ4 ሳምንት አይደለም ከሜዳ የሚያርቀው፣ በጣም ተጋኖ በተወራ እንጂ ከአንድ ሳምንት በኋላ ተጫዋቹ ይመለሳል ብለው ጋዜጦች እንዲያስተባብሉት ሆኗል። በሰዓታት ልዩነት ነው ይሄ መረጃ የወጣው። ነገር ግን በርካታ የዩናይትድ ደጋፊዎች ከዚህ በኋላ ሉክ ሾውን አምኖ መቀመጥ አግባብ እንዳልሆነ፣ ዋጋ የሚያስከፍል መሆኑን የተረዱ መስሏል። ለዛም ነው ብዙ አስተያየት እየሰጡበት የሚገኙት። ተጫዋቹ ባለፉት 12 ወራት ለዩናይትድ የተጫወተው አምስት ጨዋታ ብቻ ነው። አድማጮች፣ በጣም የሚያስገርም መረጃ ነው ስለሱ የምነግራችሁ። ለዩናይትድ ከፈረመ በነገራችን ላይ ከሳውዝሃምፕተን ተጫዋቹ almost ወደ 11 season ኦችን በዩናይትድ አሳልፏል። በመሀል ኮንትራቶቹ እንደታደሱም የምናስታውሰው ነው እና ከ11 ዓመታት ውስጥ አድማጮች ለዩናይትድ available የሆነው፣ ሙሉ ጤነኛ የሆነው ጨዋታ ለማድረግ ዝግጁ ሆኖ የነበረው በ3.5 ዓመታት ያህል ነው። ከ11ዱ የዩናይትድ የእግር ኳስ ሕይወቱ መካከል ለዩናይትድ ለመጫወት available የነበረው 3 ዓመት ከግማሽ ወይም ከ6 ወር ያህል season ብቻ ነው ማለት ነው። ከአጠቃላዩ በጉዳት ያሳለፈው ተጫዋቹ ደግሞ አጠቃላይ 7 ዓመት ከ6 ወር ያህል ሉክ ሾው በጉዳት ምክንያት የዩናይትድ አሰልጣኞች ሳይመርጡት ወይንም available ሳይሆን የቆየበት ሁኔታ ነው ያለው ማለት ነው። ስለዚህ 7 ዓመት ከ6 ወር ተጫዋቹ ከ11ዱ ዓመታት ውስጥ በጉዳት ምክንያት ሳይመረጥ ቀርቷል። አጠቃላይ ደግሞ የሚያስደነግጠው ወደ 330 የሚደርሱ የዩናይትድ ጨዋታዎች ተጫዋቹ በጉዳት ምክንያት አምልጠውታል ማለት ነው። ወደ ቀን ስትቀይሩት 1606 ቀናት ያህል ሉክ ሾው ዩናይትድን በጉዳት አላገለገለም። ይሄ ማለት almost ለ5 ዓመታት ማለት ነው። ተጫዋቹ ለ5 ዓመታት ዩናይትድን በጉዳት ምክንያት ሳያገለግል እንደዚሁ ቀርቷል ተብሎ ሊመነዘር የሚችልበት ሁኔታ ነው ያለው ማለት ነው። እንግዲህ ይሄ ተጫዋች መጎዳቱ ከተነገረ በኋላ የዩናይትድ ደጋፊዎችን አስተያየት ለማየት ሙከራ አድርጌ ነበር። አድማጮች፣ እግሩ ከመስታወት ነው ይሄ ልጅ የተሰራው ብለው እንዲሁ ተናግረዋል፣ አፊዘዋል። በእርግጥ የዩናይትድ ደጋፊዎች ትላንት ይሄ ማፌዝ የሚገባቸው ይመስላል። ከተጫዋቹ ተደጋጋሚ ጉዳት በኋላ የቻይና እቃ ሆኖ የሚልም አስተያየት እየሰጡ ያሉ ብዙ ነበሩ። እሱ ልምምድ የሚሰራው ሳዋ ነው ወይ ብሎም አንድ አስተያየት የሰጠ ዩናይትድ ደጋፊ አለ። ትንሽ ፈገግ ያሰኘኝ ነው ይሄ። እንዲሁም ሸክላ ራሱ ከዚህ ልጅ በላይ ጠንካራ ነው የሚል አስተያየት፣ ጫማ ቢሰቅል ሁሉ ይሻለዋል ብለው የዩናይትድ ደጋፊዎች አስተያየት እስኪሰጡበት ድረስ በዚህ መልኩ የሉክ ሾው ጉዳት ትላንት አነጋጋሪ ሆኖ ቆይቷል ማለት ነው። ከዚሁ ከጉዳቱ ጋር በተያያዘ ሉክ ሾው አድማጮች፣ ሌላ የዩናይትድ የ training ልምምድ ላይ ግን አንድ አዲስ face ታይቷል። ይሄ አዲስ face የታየው ያው ክለቡ ካለበት የአጥቂ ችግር አንጻር ቺዶ ኦቢ ማርቲንስን ሰሞኑን በደንብ ስናወራቸው ነበር። ከዋናው ቡድን ጋር ለልምምድ እያደረገ እንደሆነ እድል ይሰጡታል አሞሪም የሚለውን ነገ በጨዋታው ላይ የምናይ ቢሆንም ግን ሌላ ደግሞ አዲስ face ነበር በዩናይትድ ልምምድ ላይ። ይሄ ተጫዋች 17 ዓመቱ ነው። ዳንት ፕላንኬት ተብሎ የሚጠራ ተጫዋች ነው። ይህን ተጫዋች በመጠኑ ላስተዋውቃችሁ አድማጮች። ተጫዋቹ የ fullback ተጫዋች ነው። ነገ ከሚደረገው የሌስተር ሲቲ FA Cup ጨዋታ በፊት ከአራተኛው ዙር ነው እንግዲህ ከክለቡ ጥሪ ቀርቦለት ወደ ዋናው ቡድን ልምምድ እንዲሰራ ተጋብዞ በአሞሪም እየሰራ የሚገኘው ማለት ነው። ዩናይትድን አካዳሚ የተቀላቀለው ከአስቶን ቪላ አካዳሚ ነው። በ2024 ነበር ባለፈው ክረምት ላይ ተጫዋቹ ለዩናይትድ መፈረሙ እርግጥ የሆነው። ከዛ ከዩናይትድ under 18 ጋር ተቀላቀለ። ከዩናይትድ under 18 ጋር ደግሞ በርካታ ጨዋታዎችን እስካሁን ድረስ አድርጓል ማለት ነው እና በዚህ በጣም አጭር በሆነ ሰዓትና ጊዜ ውስጥ ተጫዋቹ 418 የዩናይትድ under 18 ደቂቃዎችን ከተሰለፈ በኋላ ነው አሞሪም ተጫዋቹ ለዋናው ቡድን ይጠቅመኛል ብለው የቀላቀሉት ማለት ነው። ሁለት ያህል ጎሎችን ተጫዋቹ ማስቆጠር ችሏል፣ ለ under 18 ቡድን ማለት ነው። በግራ ክንፍ ቦታ ላይ የግራ ተከላካይ ሆኖ ነው ተጫዋቹ የሚጫወተው ማለት ነው። የተጫዋቹ natural position left back ቦታ ነው። ስለዚህ ከሉክ ሾም ጉዳት ጋር በተያያዘ የማርቲኔዝንም ጉዳት ታውቃላችሁ አድማጮች፣ እዛ ቦታ ላይ አሁን እየሳሳባቸው መጥቷል። በእርግጥ ዶርጉን ማስፈረማቸው ይታወቃል። ግን squad ኡን በደንብ እዛ ቦታ ላይ አማራጫቸውን ለማስፋት ይህን ታዳጊ ወደፊትም ልምድ እንዲያገኝ በሚል ይመስላል ወደ ዋና ቡድን ጋብዘው ተጫዋቹ እንግዲህ በነገው squad ሊያካትቱት እንደሚችሉ አሞሪም ፍንጭ ሰጡ የተባለው ይሄ ልጅ እንግዲህ በዚህ መልኩ አስተዋወቅኳችሁ። ወደ ሌሎች ልዩ ልዩ ዜናዎች ደግሞ እንለፍ አድማጮች። ከዩናይትድ ጋር በተያያዘ ትላንት የወጣው አንዱ መረጃ የናፖሊ ሰዎች ስለ ጋርናቾ ዝውውር ጉዳይ የተናገሩበት ዜና ነው። በ January ዝውውር መስኮት እንደምታውቁት አሌሃንድሮ ጋርናቾን ለመግዛት ናፖሊዎች ከፍተኛ የሆነ ጥያቄ ሲያቀርቡ ነበር። ሙከራዎችንም እንደዚሁ አድርገዋል። ይህን ሙከራ እንዳደረጉም የናፖሊው sporting director ነው ጆቫኒ ማና ይባላሉ፣ ትላንት አስተያየታቸውን የሰጡት ማለት ነው። ተጫዋቹ ለዝውውሩ ትልቅ ደሞዝ እንደጠየቃቸው ነው ያረጋገጡት የናፖሊው ዳይሬክተር። በዚህ መልኩ ነው አስተያየታቸውን በዝርዝር የተናገሩት። ለጋርናቾ ዝውውር ለመፈጸም ስንል ለማንቸስተር ዩናይትድ በጣም ጥሩ የሆነ ጥያቄ አቅርበን ነበር ብለዋል። ተጫዋቹን እጅግ አጥብቀን ፈልገነው ነበረ። ሆኖም ከጋርናቾ ጋር በግል ውሎች ላይ መስማማት ግን አልቻልንም ነበር። በ January ተጫዋቹን ለመግዛት እና ለማዛወር ተጫዋቹ ከፍተኛ የሆነ ትልቅ ደሞዝ ጠየቀን። በዚህ ምክንያት የናፖሊ ተጫዋቾቻችንን ለማክበር ስንል ዝውውሩን ሳንቀበለው፣ የተጫዋቹን ትልቅ የደሞዝ ጥያቄ ሳንቀበለው ቀርተናል በሚል ነው እንግዲህ የናፖሊው ዳይሬክተር በዚህ መልኩ አስተያየት የሰጡት ማለት ነው። ስለዚህ ለዩናይትድ በጣም በቂ የሆነ ገንዘብ አቅርበው ነበር ናፖሊዎች እንደተናገሩት ከሆነ፣ ተጫዋቹ ግን እጅግ በጣም የተጋነነ ደሞዝ ስለጠየቃቸውና የዚህን ተጫዋች ደሞዝ ጥያቄ ተቀብለው ቢያስፈርሙት ግን በናፖሊ ቡድን ውስጥ ያሉ ተጫዋቾች ቅሬታ ሊሰማቸው እንደሚችል እና የእነሱን ማክበር ስላለብን ብቻ ብለው ጋርናቾን እንዳላመጡት ነው አስተያየት የሰጡት። ዜናዎቻችን እንደቀጠሉ ናቸው አድማጮች። አሁንም መልሰን የጋርናቾን መረጃ እናውራ። ጋርናቾ ብቻ አይደለም። በእርግጥ በዩናይትድ ቤት ለሽያጭ ቀጣይ ክረምት ላይ ለዝውውር ይቀርባሉ ተብሎ ከሚጠበቁ ሁለት ተጫዋቾች መካከል አንደኛው ኮቢ ማይኑ እንደሆነ በጣም የሚታመኑ የእንግሊዝ ጋዜጦች እየዘገቡ ነው ያሉት፣ ዘጋርዲያንን ጨምሮ። ዩናይትዶች ከፍተኛ የሆነ የገንዘብ ችግር እንዳለባቸው ነው ዘጋርዲያን የተባለው ጋዜጣ የዘገበው እና ክረምት ዝውውር መስኮት ላይ ሌሎች በርካታ ተጫዋቾችን ማስፈረም የሚኖርባቸው ከሆነ ዩናይትዶች የበጀት እጥረት ሊገጥማቸው ይችላል እና አሞሪም እንደፈለጉ ቀዳዳዎችን መድፈን ላይችሉ ይችላሉ። በዩናይትድ ቤት ምንም እንኳን ገንዘብ ሊኖር ቢችልም ግን የቁጥጥሩ ሁኔታ ግን ለዩናይትድ ላይፈቅድለት እንደሚችል፣ እንደ ልቡ ገንዘብ ማውጣት team ኡ ላይችል ይሆናል ተብሎ ይታሰባል። የ PSR rule ጋር በተያያዘ ማለት ነው። በዚህ ምክንያት ዩናይትዶች ንጹህ የሆነ ትርፍ አድርገው ለማስመዝገብ ሲሉ አሁንም ቢሆን ሁለት ተጫዋቾቻቸውን ለገበያ ሊያቀርቡ እንደሚችሉ ክረምት ላይ ጋርዲያን ጋዜጣ ነው በስፋት የዘገበው። ሁለቱ ተጫዋቾች ደግሞ ጋርናቾ እና ሜኖ እንደሆኑ ዘግቧል። ምናልባት ከሁለቱ አንዱን ተጫዋቾች በመሸጥ ቀጣይ ክረምት የዝውውር መስኮት የሚሆናቸውን በቂ ባጀትና የቡድን ግንባታ ሊያራምዱ ይችላሉ በሚል ነው ጋዜጣው ያተተው። ስለዚህ ከሁለቱ አንዳቸው ክለቡ ባለስልጣናት መስዋዕት ሊሆኑ የሚችሉበት እድል አለ ተብሏል። ለጋርናቾ 70 ሚሊዮን ፓውንድ ይጠይቃሉ ነው የተባለው። ብዙ ፈላጊ ክለቦች እንዳሉት ይሄ ተጫዋች እርግጥ ነው። ለሜኑ ደግሞ ከ80 ሚሊዮን ፓውንድ የዝውውር ሂሳብ በላይ ዩናይትዶች በማስቀመጥ ሁለቱን ተጫዋቾች ለመሸጥ ከወዲሁ ተዘጋጅተዋል ለክረምቱ የሚል መረጃ ወጥቷል። ሜኑን በተመለከተ አዲስ ኮንትራት ዩናይትዶች ሊሰጡት እንደሆነ ትላንት መረጃ አድርሻችኋለሁ አድማጮች። እንግዲህ ይህ ኮንትራት መፈረሙ ተጫዋቹ ዩናይትዶችን የሚጠቅማቸው የተጫዋቹን የመሸጫ ዋጋ ከፍ ለማድረግና በዩናይትድ ቤት ተጫዋቹ ዋጋ ሳያገኙበት እንዳይለቅ ለማድረግ ያቀዱት እቅድ እንደሆነ ነው የሚያመላክተው። ክረምት ላይ ለገበያ የሚያቀርቡት ከሆነ ግዴታ ኮንትራቱን ማራዘምና የኮንትራቱን አጠቃላይ ጥቅል ፓኬጅም ከፍ ማድረግ ስላለባቸው ማለት ነው። ቱቶ ስፖርት ጋዜጣ ትላንት ባወጣው መረጃ መሰረት ዩናይትዶች የዝውውር መስኮቱ መዝጊያ ሰዓታት ላይ ለጁቬንቱስ አጥቂ ጥያቄ አቅርበው እንደነበረ፣ ነገር ግን ይሄ ጥያቄያቸው ውድቅ እንደተደረገባቸው ዘግበዋል። ዳግላስ ሉዊዝን ለማስፈረም ነበር ከጁቬንቱስ ጥያቄ ያቀረቡት። ማቲያስ ቴልን ለማስፈረም ባደረጉት ጥረት ላይ ምን ያህል ዩናይትዶች እክል እንደገጠማቸው፣ ተጫዋቹን ለማስፈረም ባደረጉት እንቅስቃሴ ላይ በተጠየቁት ከፍተኛ የሆነ የዝውውር ሂሳብ ምክንያትና በሌሎች ምክንያቶች ተጫዋቹን ከማስፈረም ራሳቸውን እንዳገለሉ መዘገቡ ይታወቃል። በመጨረሻ ቀን ግን እንቅስቃሴዎች እያደረጉ እንደነበርና ስላልተሳካላቸው ብቻ የአጥቂ መስመር ተጫዋች እንዳላስፈርሙ የሚያረጋግጥልን መረጃ በቱቶ ስፖርት ወጥቷል ማለት ነው። ስለዚህ ከጁቬንቱስ ይህን ተጫዋች ለማስፈረም ያቀረቡት ጥያቄ ውድቅ እንደሆነ ነው መረጃው የወጣው። ለቀጣይ ክረምት ግን ከወዲሁ መዘጋጀታቸው ማሰባቸው አይቀርም። እንደ ጊዮኬሬስ እና የናፖሊው አጥቂ እንደዚህ ኦስሜንን የመሳሰሉ ተጫዋቾች ስማቸው ከወዲሁ ከዩናይትድ ጋር መነሳቱን ቀጥሏል። ሌሎችም ተጫዋቾች አሉ። ለምሳሌ ሊያም ዴላፕ የተባለ የአጥቂ መስመር ተጫዋች ከኢፕስዊች ለማስፈረም ዩናይትዶች ከወዲሁ ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ቀደም ብሎ እየወጣ ነው የሚገኘው የዝውውር መረጃ። ዴይሊ ኤክስፕረስ የተባለው ጋዜጣ ነው ይሄን ዜና ይዞ የወጣው። ተጫዋቹ በቼልሲና በቶተንሃምም ይፈለጋል። ዩናይትዶች ከሁለቱ የለንደን ክለቦች ጋር ተፎካክረው ተጫዋቹን ለማስፈረም ጥረት ያደርጋሉ ብሏል ጋዜጣው። ተጫዋቹ የሲቲ ንብረት እንደነበር ታውቃላችሁ። ስለዚህ ሲቲዎች ደግሞ በብዙ ተጫዋቾች ላይ እንደሚያደርጉት ተጫዋቹ ሲሸጥ ምናልባት ከወደፊት ሽያጩ የተወሰነ percent እናገኛለን የሚል አማራጮችን ብዙ ጊዜ ያስቀምጣሉ። ያን እንዳደረጉ ይታመናል። እንዲሁም የሚፈልጉት ከሆነ ተጫዋቹን በ30 ሚሊዮን ፓውንድ ሂሳብ መልሰው ሊገዙ የሚችሉበትንም አንቀጽ አካተዋል። ከፈለጉት አሁን ባለው ሁኔታ የሃላንድንም ኮንትራት በረዥሙ አራዝመዋል። ስለዚህ እዛ ቦታ ላይ ሌላ አጥቂ መስመር ተጫዋች ያስፈርማሉ ተብሎ አይጠበቅም። ግን የሚፈልጉ ከሆነ 30 ሚሊዮን ፓውንድ መልሶ የመግዛት አማራጭ አቅርበውለታል ተብሎ ተነግሯል። ለማንኛውም ከዩናይትድ ጋር የዴላፕ ዝውውር ስም እየተነሳ ነው የሚገኘው። ሌላው ከዝውውር ጋር በተያያዘ አሁንም ክፍት የሆኑ የአውሮፓ ትላልቅ ሊጎች አሉ ተጫዋች ማስፈረም የሚችሉ። ለምሳሌ አሁን የቀድሞ የዩናይትድ አሰልጣኝ የሆነው ኦሌ ጉናር ሶልሻየር ወደ ቀድሞ ክለቡ አንኳኩቶ አንድ ተጫዋችን ለማስፈረም እና ከዩናይትድ ሀሳብ ክለቡን ሊገላግለው እንደሆነ የሚያመላክቱ መረጃዎች ወጥተዋል። በአንድ ተጫዋች ምክንያት አሁን ዩናይትዶች ጭንቅ ውስጥ ናቸው። ተጫዋቹ ቢለቅላቸው ደስተኛ ናቸው። ይህንን ጭንቅ ነው ተጫዋቹ ክለቡን ይታደጋል ተብሎ እየተገለጸ የሚገኘው። በካሳሜሮ ጉዳይ ነው። ትላንት ሰፋ ያለ መረጃ አድርሻችኋለሁ በካሳሜሮ ጉዳይ አድማጮች። ይሄ ተጫዋች ከዩናይትድ አለመልቀቁ ለክለቡ ትልቅ ኪሳራ ነው። በአመት እያገኘ ካለው ደሞዝ የ18 ሚሊዮን ፓውንድ ሂሳብ አንጻር፣ ተጫዋቹ በየሳምንቱ ከሚከፈለው ከ300 ሺህ ፓውንድ በላይ ደሞዝ አንጻር ዩናይትዶች ልክ እንደ ራሽፎርድ እና እንደ አንቶኒ ሁሉ ከክለቡ በውሰትም ቢሆን ቢያሰናብቱት እጅግ የክለቡን የክረምት የዝውውር መስኮት እንቅስቃሴ በደንብ ሊያጠናክር የሚችል፣ ፋይናንስ ሊሰጣቸው የሚችል የዝውውር እንቅስቃሴ ይሆንላቸው ነበር። አሁንም ግን በዚህ ተጫዋች የዩናይትድ ቆይታ ዙሪያ እርግጠኛ እንዳይሆነ ያደረጋቸውን ፍላጎት መጥቷል ከወደ ቱርክ ተብሎ ተገልጿል። ሶልሻየር አሁን በቤሲክታስ የክለቡ አሰልጣኝ ሆኖ እያገለገለ እንደሆነ ታውቃላችሁ። ስለዚህ ካሳሜሮን ወደዛ በመውሰድ ሊያስፈርመው ፍላጎት አለው ተብሎ ተነግሯል ማለት ነው። ይህን ተጫዋች ወደ ቱርክ የሚሸኙበት እድል ዩናይትዶች በኦሌ ጉናር ሶልሻየር ቀርቦላቸዋል። ሶልሻየር ጥያቄውን አጠናክሮ እንግዲህ ከዩናይትዶች ጋር የሚስማማ ከሆነ ካዛሜሮን ወደዛ ሊወስደው ይችላል። ነገር ግን ካሴሚሮ ወደ ቱርክ ሊግ ሄዶ የመጫወት ፍላጎት አለው ወይ የሚለው ነው ሌላው ትልቁ ጥያቄ ሊሆን የሚችለው። እስካሁን ድረስ የዝውውር መስኮታቸው ያልተዘጉ ሊጎች አሉ። የእንግሊዝ ተዘግቷል። ጣሊያን፣ ስፔን፣ ጀርመን፣ ፈረንሳይ፣ ሳውዲ አረቢያ የመሳሰሉ ትልልቅ ሊጎች የዝውውር መስኮቱ እንደተዘጋ ይታወቃል። ግን አንዳንድ ሊጎች ውስጥ ዝውውር መስኮቱ እስካሁን ድረስ ክፍት ነው። ለምሳሌ ኦስትሪያ February 12 ነው የሚዘጋው። የቱርክም እንዲሁ February 11 ይዘጋል። ስዊዘርላንድ February 17፣ ክሮኤሽያ February 17 እንዲሁም አሜሪካ አፕሪል 23 የሚዘጋ መሆኑን ተከትሎ አሁንም አንዳንድ ተጫዋቾች የዝውውር ስሞቻቸው ከተለያዩ ክለቦች ጋር እየተያያዘ ነው የሚገኘው። ከነኛ መካከል አንዱ ካሴሚሮ ሆኗል ማለት ነው። በሌላ ዜና አድማጮች፣ የቀድሞ የማንቸስተር ዩናይትድ ተከላካይ የሆነው ፊል ጆንስ ስለ ማርከስ ራሽፎርድ አስተያየት ሰጥቷል።
የቀድሞ የቡድን አጋሩን የደገፈበትን አስተያየት ነው የሰጠው። ፊል ጆንስ የቀድሞ የቡድን አጋሩ የሆነው ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ከተለያየ በኋላ በአስቶን ቪላ ሊሳካለት እንደሚችል ያረጋገጠበትን የግል ምልከታውን ነው የተናገረው። በ Football News Show ላይ ነበር ፊል ጆንስ ቀርቦ እንደዚህ ሲል ስለ ማርከስ ራሽፎርድ የተናገረው። ማንቸስተር ዩናይትዶች ሁኔታውን በደንብ ከገመገሙ በኋላ፣ የማርከስ ራሽፎርድን ሁኔታ ማለቱ ነው፣ በተጫዋቹ አፈጻጸም ተስፋ እንደቆረጡ አስባለሁ ብሏል። እሱ ባለፉት 18 ወራት በአንድ ምክንያት ወይንም በሌላ ምክንያት ይሁን በክለቡ ብዙም እየተጫወተ አይገኝም። ራሽፎርድ የማንቸስተር ዩናይትድ ልጅ ነው፣ እዛው በከተማው እንዳደገም ይታወቃል ብሏል። ክለቡን ከውስጥና ከውጭ እጅግ ጠንቅቆ ያውቀዋል። ለክለቡ መጫወትም እንደሚወድ ይሄንን ጉዳይ ከዚህ በፊት ራሱ በአንደበቱ አረጋግጧል። ባለፉት 18 ወራት ግን ነገሮች ጥሩ የሆኑለት አይመስለኝም ለራሽፎርድ ብሏል። እኔ በግሌ ከእርሱ ጋር በማንቸስተር ዩናይትድ እና በእንግሊዝ ብሔራዊ ቡድን ስጫወት ተጫዋቹን እንደማውቀው ከሆነ ብዙ ተሰጥኦ ያለው ልጅ ነው። ተጫዋቹ በጣም ታላቅ የሆነ የእግር ኳስ ክህሎት እንዳለው ይሄን እኔ ላረጋግጥላችሁ እችላለሁ። እኔ እንደማስበው እሱ አስደናቂ ተጫዋች ነው። የሚያስፈልገው ትንሽ ፍቅርና ትንሽ ድጋፍ ነው። ይህንንም በአስቶን ቪላ ቤት የሚያገኝ ከሆነ ማርከስ ራሽፎርድ የቀድሞ ብቃቱን ሊያገኝ ይችላል ሲል ነው የቀድሞ ዩናይትድ ተከላካይ ፊል ጆንስ ስለ ራሽፎርድ የተሰማውን አስተያየት በዚህ መልኩ የሰጠው። ከዚሁ ከራሽፎርድ ዜና ሳንወጣ አድማጮች፣ ትላንት አንድ መረጃ አገኘሁና ይሄን መረጃ ላድርሳችሁ ብዬ አሰብኩ። ራሽፎርድ ዩናይትድን በመልቀቁ ምክንያት ከናይክ እጅግ ከፍተኛ የሆነ ገንዘብ እንደሚያጣ ነው መረጃው የሚጠቁመን። ተጫዋቹ በዩናይትድ ቤት 315 ሺህ ፓውንድ ደሞዝ እንደሚያገኝ ይታወቃል በዩናይትድ በነበረበት ወቅት። በእርግጥ አሁን ወደ አስቶን ቪላ በማምራቱ ምክንያት አብላጫውን የደሞዙን ክፍል አስቶን ቪላዎች ሸፍነው ይህም ደሞዝ የሚቀርበት አይመስልም። ምክንያቱም ከዩናይትድም ከአስቶን ቪላም ጋር በጋራ ተጫዋቹ ቤሳቤስቲን ሳይጎልበት ሙሉ ደሞዙን የሚያገኝ ይሆናል። ግን አንድ የሚጎዳበት ትልቅ ነገር አለ። ይሄም የ sponsorship ስምምነቱ ከናይክ ጋር ያለው ማርከስ ራሽፎርድ ይጎዳል፣ ገቢው ይቀንስበታል የሚል ዜና ነው የወጣው። እንዴት የሚለውን ላስረዳችሁ። ብዙ ተጫዋቾች ወደ ዩናይትድ መምጣት የሚፈልጉበት አንዱ ትልቁ ምክንያት ክለቡ በመላው ዓለም ያለው ገናናነት፣ ተቀባይነትና የደጋፊዎች ብዛት እንደሆነ ታውቃላችሁ አድማጮች። ያ ምክንያት ነው ተጫዋቹ ከዩናይትድ መልቀቁ ሊጎዳው እንደሆነና የናይክ ውሉ ላይ ተጽዕኖ ችግር ሊፈጥርበት እንደሆነ ዘገባዎች እየወጡ የሚገኙት ማለት ነው። ተጫዋቹ በ2021 ነበር የ7 ዓመት ኮንትራት በመፈረም በእግር ኳስ ምርቶች፣ በእግር ኳስ ቁሳቁሶች ምርት እጅግ ከሚታወቀው ከአሜሪካው giant ከሆነው ተቋም ጋር፣ ከናይክ ጋር ስምምነት የፈጸመው ማለት ነው ለ7 ዓመታት። ናይክ እንደምታውቁት የነ ክርስቲያኖ ሮናልዶ፣ ኪሊያን ምባፔ፣ ኤርሊንግ ሃላንድ እና ኬቨን ዲብሬንን የመሳሰሉ ትልልቅ ከዋክብትን በማስፈረም የሚሰራ፣ ከነኚህ ትልልቅ ተጫዋቾች ጋር አብሮ promote የሚያደርግ ምርቱን አንድ ትልቅ ተቋም ነው እና ማርከስ ራሽፎርድ በናይክ ጋር ከተስማማው ስምምነት ጋር በተያያዘ ለ7 ዓመታት ተጫዋቹ እስከ 1.5 ሚሊዮን ፓውንድ የሚጠጋ ገንዘብ ቦነስም ጨምሮ የሚያስገኝለት ኮንትራት ነበረው። ነገር ግን ይሄ ስምምነቱ ተጫዋቹ ዩናይትድን በመልቀቁ ብቻ ወደ 50 ሺህ ፓውንድ ሁሉ ድረስ ዝቅ ሊልበት ይችላል እና ሙሉ ለሙሉም even ተጫዋቹ ይህንን የኮንትራቱን የስምምነቱን ክፍያ ከናይክ ላይከፈለው ይችላል ተብሎ እንደዚሁ እንዲነገር ሆኗል ማለት ነው። ለምንድን ነው ይሄ የሆነበት አንዱ ምክንያት ናይክ ትልልቅ ተጫዋቾችን ሲያስፈርም በ category ነው የሚያስፈርመው። Category A ብሎ የሚያስቀምጣቸው ክለቦች አሉ። ለምሳሌ category A ላይ በእርግጠኝነት ማንቸስተር ዩናይትድ ይኖራል፣ ሪያል ማድሪድ ይኖራል፣ ባርሴሎና ይኖራል። እንደዚህ ስማቸው ገዘፍ ያሉ ትላልቅ ቡድኖች ውስጥ የምትጫወትና በእነሱ ቡድን ውስጥ የምትቆይ ከሆነ በናይክ የ sponsorship ስምምነት የሚከፈል ክፍያ በዛው ልክ ያደገ ይሆናል ማለት ነው። Category B ላይ ተብለው ደግሞ የተቀመጡ ቲሞች አሉ። እንደ አርሰናል፣ እንደ ባየር ሙኒክ ሊሆን ይችላል፣ ወይንም ፒኤስጂ ሊሆን ይችላል። እንደነኚህ አይነት ቡድኖች ውስጥ ሆነህ ደግሞ ከናይክ ጋር ስትፈራረም የምታገኘው ዓመታዊ ደሞዝም በዛው ልክ ያንሳል ማለት ነው። ብዙ category ያላቸው A፣ B፣ C፣ D እያልን በዚህ መልኩ ልንገልጻቸው እንችላለን። ስለዚህ ዩናይትድ ከፍተኛው ደረጃ ላይ በናይክ የተቀመጠ ነው። በዩናይትድ ቤት የሚጫወቱ ተጫዋቾች ከፍተኛ የሆነ የናይክ sponsorship ስምምነት ያገኛሉ። ምክንያቱም ክለቡ ካለው በመላው ዓለም ዝናና ተቀባይነት አንጻር ለዚህ ክለብ መጫወትና ለሌሎች ክለቦች መጫወት የሚያስገኝላቸው የማስታወቂያ promotion ጥልቀት፣ ስፋትና ተደራሽነት ስለሚለያይ በዚህ መልኩ የተጫዋቾችን ክፍያ በ sponsorship ጉዳይ ይለያያሉ ማለት ነው። ተጫዋቹ ከዩናይትድ ከ category A ለቆ ወደ አስቶን ቪላ ሲያመራ አስቶን ቪላ የትኛው category ላይ እንደሆነ መረጃው አልገለጸልንም። ተጫዋቹ በጣም ዝቅተኛ የሆነ ደሞዝ በኮንትራቱ ሊያገኝ ይችላል ከናይክ ተብሎ ተገልጿል። ተጫዋቹ 13 ያህል game ኦችን በዩናይትድ ቤትም እንዲሁ አላደረገም። ይህን ባለፉት ጨዋታዎች ብቻ ባለመጫወቱ ተጫዋቹ ወደ 25% የሚጠጋ የናይክ ክፍያዎች ሁሉ እንደሚቀሩበት ነው የተገለጸው። ለእንግሊዝ ብሔራዊ ቡድንም እየተጫወተ አይደለም። በዛ ምክንያት ናይክ ለራሽፎርድ የሚያደርገውን ክፍያ ይቀንሳል ማለት ነው። እና እነኚህ ሁሉ ጉዳዮች ናቸው እንግዲህ ተደማምረው ራሽፎርድ ከዩናይትድ መልቀቁ ብዙ ሊጎዳው እንደሚችል የገለጹት። ብዙ ሪፖርቶች እንደሚጠቁሙት ከሆነ ደግሞ ወደ ባርሴሎና የማምራት ፍላጎት እንዳለው ሰምታችኋል አድማጮች በብዛት። አሁንም ክረምት ላይ ወደ ባርሴሎና ለመሄድ አልሞ ነው ተጫዋቹ ወደ አስቶን ቪላ ሄደው እንጂ እዛ የመቆየት ፍላጎት የለውም ተብሏል። ይሄ የሆነበት አንዱ ትልቁ ምክንያት እየተባለ እንዳለው አሁንም ከዚህ መረጃ አንጻር የምንረዳው ምንድን ነው፣ ወደ ባርሴሎና ቢሄድ እነኚህ ሁሉ ስምምነቶቹ ሊመለሱለትና ከናይክ የሚያገኘውን ደሞዝ ሁሉ ሊያገኝ የሚችልበት እድል ስላለ ነው ራሽፎርድ ወደ ባርሴሎና ለመሄድ አሁንም አልሞ የሚገኘው የሚል መረጃ ወጥቷል ማለት ነው። በመጨረሻም አድማጮች፣ ስለ አንድ ብራዚላዊ የቀኝ ክንፍ ተከላካይ ተጫዋች መረጃ አደርሳችኋለሁ ብያችሁ ነበረ። የቅድመ ዝውውር ዜና ነው። እርግጥ ይሄ ዜና ተጫዋቹ ዌስሊ ፍራንካ ተብሎ የሚጠራ ተጫዋች ነው። ወደ 20 ሚሊዮን ፓውንድ ነው ዩናይትዶች ሊያወጡበት ይችላል ተብሎ የተገለጸው። 21 ዓመቱ ነው ተጫዋቹ። በ right back ቦታ ላይ ይጫወታል። በእርግጥ ከፖርቹጋል ስፖርቲንግ ሊዝበን አሞሪም ከቀድሞ ክለባቸው ሊያስፈርሙ ያቀዱትና ቀዳሚ ምርጫቸው እንደሆነ የሚታመንበት አንድ ተጫዋች አለ፣ ኩዌንዳ ተብሎ ይጠራል። ይሄ ተጫዋች ግን 17 ዓመቱ ነው እንደምታውቁት። ስለዚህ እዚህ ቦታ ላይ በእድሜ በሰል ቢል ሌላም አማራጭ ሊሆናቸው የሚችል አይነት ተጫዋች በስካውቶቻቸው አማካኝነት ከመላው ዓለም እያሰሱ እንደሆነ ነው ይሄ ሪፖርት የሚጠቁማችሁ። ቀያዮቹ ሰይጣኖች እንግዲህ መልማዮቻቸውን በመላክ 25 ሚሊዮን ፓውንድ የተገመተውን ብራዚላዊ ተከላካይ ስፍራ ተጫዋች ለማስፈረም እየተከታተሉት ይገኛል ተብሎ ተገልጿል። በተለይ አሞሪም ለሚፈልጉት የ3-4-3 የጨዋታ system እጅግ ጥሩ የሆነ አመቺ የሆነ ችሎታዎች ያሉት ተጫዋች ነው ተብሎ ተገልጿል። ዌስሊ የተባለው ተጫዋች በፍላሚንጎ 63 የሚያክሉ ፉክክር ጨዋታዎችን በማድረግ ራሱን በደንብ እያጎለበተ የሚገኝ ተጫዋች እንደሆነ ነው የተገለጸው። ዜኒት ተጫዋቹን ለማስፈረም ወደ 20 ሚሊዮን ፓውንድ ሂሳብ አቅርቦ ነበር ባለፈው ክረምት ላይ። ይህንን ትልቅ ሂሳብ ግን ውድቅ እንዳደረጉ ነው ፍላሚንጎዎች የተገለጸው። ይሄ የሚያሳየው ትልቅ ቦታ ለተጫዋቹ እንደሰጡት ነው፣ የቀረበላቸው ትልቅ የዝውውር ሂሳብ መሆኑን ስትመለከቱ ማለት ነው። እንግዲህ አድማጮች፣ ለብራዚል አንድ ክለብ 20 ሚሊዮን ፓውንድ ማለት ያውም ለተከላካይ የቀረበ በጣም ትልቅ ሂሳብ ነው። ይሄን ሂሳብ ዩናይትዶች ከፍ አድርገው ቀጣይ ክረምት የዝውውር መስኮት ላይ ሊያስፈርሙት ጥያቄ ሊያቀርቡ እንደሚችሉ እና ተጫዋቹን እየተከታተሉት እንደሆነ ነው የተዘገበው። እንግዲህ አድማጮች፣ ለዛሬ ያስኩላችሁ መረጃዎች እነኚህን ይመስሉ ነበር። መረጃዎቹን ከወደዳችኋቸው like በማድረግ እንደዚሁም የተለያዩ አስተያየቶችን በመስጠት በደካማ ጎናችንም ልናሻሽል በምንችላቸው ነገሮች የተሰማችሁን ነገር ብቻ የትኛውንም ነገር እንድትጽፉ እየጋበዝን ነገ ደግሞ በተለያዩ መረጃዎች የነገውን የኦልድ ትራፎርድ ጨዋታን ጨምሮ ልዩ ልዩ ዜናዎችን በዚህ መልኩ ይዘንላችሁ ተመልሰን የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም ሁኑ። Bye bye።